ተከታዮች ዘንድ በድምቀት ከሚከበሩ አበይት በዓላት መካከል ኢድ አል አድሃ ወይም አረፋ በዓል አንዱ ነው። የነቢዩ ኢብራሂምንና የልጃቸውን እስማኤልን ታሪክ ተከትሎ የኢድ አል አድሃ በዓል አከባበር ታሪካዊ ዳራው ፈጽሞ ለፈጣሪ መታመንንና መታዘዝ አስፈላጊ መሆኑን ያስተምረናል ያሉት የክልሉ የሃይማኖት ተቋማት አባላት ለፈጣሪ ቃል መታዘዝ ተገቢ መሆኑን ተናግረዋል።
ሁሉም በዓላቶች በሚከበሩበት ጊዜ እንደ ሃይማኖት አባትነታችን በጣም እንከባበራለን፣ በጣም እንተሳሰባለን። ለህብረተሰቡም ይህንን መተሳሰብና መከባበር የማስተላለፍ ስራዎችን እንሰራለን። በዚህ በዓል ጋር አብሮ ከቅዱስ መጽሐፉ ጋር አብሮ ተያይዞ የሚሄድ የአብርሃም ከይስሐቅ ጋር ያለው ግንኙነት ጋር አብሮ እንደሚሄድ ነው። ትልቅ የክርስቲያኖች የእምነት አባት ተብሎ ይጠራል አብርሃም። በእስልምናም ደግሞ ኢብራሂም እንደዛ የእምነት አባት እንደሆነ ነው እነሱም 100% የሚያምኑት። የሚያገናኘን ነገር አለና እንግዲህ ከአብርሃም ምን እንወስዳለን፣ ከዚህ እምነት ምን እንወስዳለን፣ ከዚህ በዓል አከባበር ምን እንወስዳለን ካልን ፈጽሞ ለፈጣሪ መታዘዝ፣ ፈጽሞ በፈጣሪ ላይ ትረስት ማድረግ፣ ማመን፣ መደገፍ፣ ምንም ህይወትን ሳይሰስቱ ሙሉ በሙሉ መስዋዕት አድርጎ ራስን ለፈጣሪ ማቅረብ።
በዓሉ ያው በጋራ በህብረት አብሮ የሚያከብሩበት በዓል ነው። ይሄ ደግሞ አንድ በመረዳዳት ለሀገር ሰላም፣ ሁለቱም የእምነት ማህበረሰቦች ደግሞ በአንድነት በዓሉን ቢያከብሩ ዞሮ ዞሮ የሚጠቀመው የማህበረሰቡ ክፍል ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ሙስሊም በዓል በሚሆንበት ጊዜ ማድረግ ያለባቸውን ነገር ቢያደርጉ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓል በሚከበርበት ሰዓትም ደግሞ ሙስሊሞቹ ማድረግ ያለበትን ነገር አድርጎ በዓሉን በወንድማማችነት ቢያከብሩ ለሀገር ሰላም ነው የሚጠቅመው።
በተለይ በዚህ ዘመን ያለው ወጣት ለቤተሰብ መታዘዝን፣ ሸሪአውን፣ ኪታቡንና ቁርአንን ጠንቅቆ ማወቅ ይጠበቅበታል ያሉት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት ሀጂ መሐመድ ጅብሪል ናቸው።
ልጆቻችን ለአባት ስንታዘዝ፣ ቤተሰቦቻችን ስንከድም፣ ስንደግፍ ከችግር እንወጣለን። በቃ ለእኛ ባላሰብነው ይሳካል። ደስተኞች እንሆናለን። የተመረቀ የተባረከ ሰው እንሆናለን። ስለዚህ ሁላችንም ዛሬ ያለው ወጣት ሸሪዓውን ማወቅ አለ። ሙስሊም እስከሆነ ድረስ ውስጡን ኪታቡን፣ ቁርአኑ፣ ሀዲሱ የሚለውን አውቆ ቤተሰቡን መደገፍ፣ ጎረቤቱ፣ ዘመዱን መደገፍ ከወጣት ይጠበቃል።
የክልሉ የሃይማኖት ተቋማት አባላት የኢድ አል አድሃ በዓልን ስናከብር የነብዩ ኢብራሂምንና የልጃ
እርስ በርሳችን የምንከባበርበት በዓል ነው ሊሆን የሚገባውና የዚህ የእስልምና የአረፋ በዓልም በዚሁ ልክ የሰላም እንዲሆንላቸው፣ የደስታ እንዲሆንላቸው፣ እርስ በርሳቸው የሚዋደዱበት፣ የሚከባበሩበት፣ የሚሰጣጡበት፣ እኛም እነሱን የምናከብርበት፣ የምንቀባበልበት በዓል እንዲሆንልን እየተመኘው በዓሉ የሰላም ይሁንልን። በጣም አመሰግናለሁ።